እሺ፣ ዛሬ ስለ ደርሶ መልስ መጽሐፍ እንጫወት።
ደርሶ መልስ እንዳለጌታ ከጻፋቸው በርከት ካሉ መጽሐፎቹ በጣም ተወዳጁ መጽሐፍ ነው። በብዙ ተደራሲያን ተመራጭ መጽሐፍ ነው። Fantasy romantic አይነት ይዘት ያለው መጽሐፍ ነው። የአንድ ወንድ ከአራት ሴት ጓደኞቹ ጋር ያሳለፉ የፍቅር ታሪክ በምልሰት የሚያሳይ ነው። በቴክኒክ ደረጃ ለየት ያለ ቴክኒኮችን ተጠቅሟል ብዬ አስባለሁ። ምክንያቱም እንደ መነሻ ዳኛቸው ወርቁ ያመጣውን አዲስ የስነ ጽሁፍ ዘዬ፣ ማለትም እኔ በሚል ግለሰቦች የራሳቸውን ታሪክ በሚተርኩበት የአተራረክ ዘዬ የሰራው ሲሆን፣ ግን የደርሶ መልሱ ለየት የሚያደርገው በቅብብሎሽ የሚደረግ ነገር ነው። ለምሳሌ ሄኖክ ስለ ቤዛ ይናገራል፣ ቤዛ ስለ ሄኖክ። ልክ በእንደዚህ አይነት መንገድ ሁለቱ ባላቸው የ mental status አንዱ ስለ አንዱ፣ አንዱ ስለ አንዱ የሚናገርበት መንገድ ነው እና በጣም የተለየ መጽሐፍ ነው ብዬ አስባለሁ። 2002 መጨረሻ 2003 ላይ የታተመ መጽሐፍ ነው። በጣም ተወዳጅ መጽሐፍ ነው።
ከዘውግ አንጻር መጽሐፉ በምን ተለየ?
ዘውግ ላይ አዲስ ቴክኒክ ነው ያመጣው ብዬ አስባለሁ። ደግሞም ከዛ በኋላም የተሰራበትም አይመስለኝም። የመጀመሪያው ቅድም እንዳልነው እኔ የሚል ያተራረክ ዘዬን ዳኛቸው ወርቁ አመጣ። ከዛ በኋላ አዳም ረታ በጣም በከፍተኛ ሁኔታ አሳድጎታል ብዬ አስባለሁ። በአጭር ልቦለዶቹም በረዥም ልቦለዶቹም ውስጥ ይሄንን ቴክኒክ ነው የሚጠቀመው አዳም ረታ። የእንዳለጌታ ደግሞ መጀመሪያ ላይ እንዳልኩት ሁለት ግለሰቦች እኔ እያሉ የሚጫወቱት ሆነው አንዱ ስለ አንዱ፣ አንዱ ስለ አንዱ በ conversation የሚነጋገሩበት አይነት ነገር ነው። Diary የሚመስል ነገር ሆኖ ነገር ግን ምንድን ለተደራሲያን ሲቀርብ ሁለቱ እንደ አንድ ነጠላ ሰዎች ሆነው ለእኛ የሚተርኩልን አይነት ነገር ነው የሚሆነው። ብዙ side ሳይይዙ ነገር ግን በእነሱ ልክ የሆነን ሰው ሲገልጹት አይነት ያለበት ነገር ነው እና አዲስ ቴክኒክ ነው። እኔ ከሚለው ዘውግ ወጥቶ ሁለት እኛ የሚባሉ ሰዎች ለእኛ የሚነግሩን አይነት ቴክኒክ ነው። ብዙ ጊዜ ምንድን ነው እንደ ቅሬታ የሚቀርቡ አንዳንድ ያልተለመዱ ቴክኒኮችን፣ የአማርኛ የስነ ጽሁፍ ቴክኒኮችን በደንብ አሳድገው ልክ የዳኛቸውን አዳም እንዳሳደገው እንዳለጌታ ለምን ከዛ በኋላ በሱ አይነት ቴክኒክ እንዳልጻፈ ሌሎቹም ለምን እንዳልተከተሉት አላቅም። ልክ Bible ላይ የተለመደ ነገር ይመስላል በተወሰነ መልኩ አራት የኢየሱስ ጸሐፊዎች ስለ እሱ የሚሰማቸውን ስሜት በራሳቸው ግንዛቤ ልክ እንደጻፉት አይነት ነገር ነው። እዚህኛው ላይ ትንሽ ለየት የሚያደርገው ሁለት ግለሰቦች አንዱ ስለ አንዱ፣ አንዱ ስለ አንዱ የሚያወሩበት አይነት ነገር ነው እና በደንብ ቆንጆ ሆኖ float እያደረገ የሚሄድ የትረካ ዘዴ ነው እና የተለየ ቴክኒክ ነው። ከዛ በኋላም የተሞከረበት አይመስለኝም፣ አልተሞከረበትም። ራሱም ለምን እሱን ነገር በደንብ እንዳልሰራበት አላውቅም። እና ቆንጆ ነው፣ አዲስ ነገር ነው፣ በጣም ውብ ነገርም ነው።
እሺ፣ ደራሲው ገጸ ባህሪያቶቹን እንዴት አዋቀራቸው?
ወደኋላ ሄደን የእሱን መጽሐፎች ለመገምገም እንሞክር። በርከት ያሉ መጽሐፎችን ጽፏል። በአጫጭር ልቦለዶቹ ነው የሚታወቀው። እኔ በግሌ የምወድለት መጽሐፍ አለ። ለምሳሌ ማዕቀብ በጣም ወዷለው። ምሳሌ፣ ዛጎል ቆንጆ መጽሐፎች ናቸው። በቴክኒክም በደንብ የበለጸገ መጽሐፍ ነው። ደርሶ መልስ ግን በምልሰት ሁለት character ኦችን እያመላለሰ የሚያጫውትበት ነገር ነው። ስለዚህ የአንዱ ግለሰብ ወደ አንደኛው ግለሰብ በሚተላለፍ ሰዓት የእሱን እምነት፣ አስተሳሰብና ትንሽ egoistic የሆነውን ራሱን በመከላከልም ጭምር የሚያወራበት ነገር ስለሆነ ለግለሰቦች ነፃነት ይሰጣል ብዬ አስባለሁ። ስለዚህ ሁለቱ character ኦች በፈለጋቸው መንገድ በጣም ቅርብ ለሆነው ልክ እንደ ጓደኛ አይነት ተደራሲው እንደ ጓደኛው ሆኖ ከጓደኛው ጋር እንደሚጫወት የአጫዋችነት አይነት መንፈስ እንዲኖር አድርጎ ነው የጻፈው። አሌክስ አብርሃ ይህን ነገር ለመሞከር ሞክሯል። አልተዘዋወረች የሚለው ላይ በምልሰት ለማጫወት ሞክሯል። ግን የደርሶ መልስን ያክል አጥጋቢ ነው ብዬ አላስብም። ስለዚህ በቴክኒክ አወቃቀሩ አንድ ሄኖክ የሚባል ዋናው ገጸ ባህሪ ከአራት ሴት ጓደኞቹ ጋር የነበረውን የፍቅር ህይወት ነው የሚያሳየው። በጣም fantasy የሆነ የፍቅር ህይወቱን ነው የሚያሳየው እና እሱ ስለ አንደኛዋ ሴት ይናገራል። ከዛ እሷ ሴት ደግሞ ስለ እሱ ትናገራለች። የሁለቱ ግንኙነት እዛ ጋር ያበቃል። ደርሶ መልስ የሚባልበት ምክንያት ምንድነው? በስተመጨረሻ ላይ እነሱን ለመፈለግ የሚሄድበት ርቀት አለ። ስለዚህ በምልሰት እነሱ የሚያገኝበት መንገድ አለ። ሁለተኛውና ዋናው ግን ምንድን ነው? እሱ ስለ ሴቷ የሚናገረው ነገር አለ፣ ሴቷ ስለ እሱ። የዚች የሴቷ ለተወሰነ ጊዜ ቆይና ሁለተኛዋ ሴት ትመጣለች። ልክ እንደዚህ እያደረገ ነው ታሪኩ በጣም ዝግ ባለ በጣም ደስ በሚል ሁኔታ እየተጫወተ የሚሄደው እና በጣም ለቅርብ ለጓደኛ እንደምታጫውተው አይነት ታሪክ እንደዛ እንዲመስል አይነት ነገር የቅርብ እንዲመስል አይነት አድርጎ ነው የሰራውና ይለያል። እና እሱን ቴክኒክ በደንብ ማሳደግ ቢቻል ቆንጆ ነው ብዬ አስባለሁ። አይነት ወሬ ይሆናል።
በቃ ጨዋታ ነው።
ገብተናል።
እሺ፣ ቀጣይ ጥያቄ ስንጫወት ስለ ሄኖክ እንድናወራ ፈለኩኝ። በግሌ በጣም የሚመቸኝ character ነው፣ ተጽዕኖ ያለ እኔ ላይ ራሱ እና ጊታሪስት ነው ሄኖክ። እስቲ ተጫወት ሰሊ።
ሄኖክ እንዲኖረን የምንፈልገው አይነት ባህሪ የያዘ ይመስለኛል በሆነ መልኩ። ነገር ግን የአበሻ ባህሪም ደግሞ አይደለም ያለው ባህሪ፣ እንስታዊ ባህሪነቱ ይበዛል ይመስለኛል። የአበሻ ወንድ ትንሽ aggressive ነው አይደል? የለመድነው እንደዛ ነው፣ aggressive ነው። በተለይ ሴት ፊት በጣም ኩሩና ምንድነው ክብሩን የማያስደፍር እንዲሆን ተደርጎ ነው የሚያድገው። ሄኖክ እንደዛ አይደለም። ብዙ ጊዜ ካየው ሴት ፊትም ሲቀርብም ተሸናፊ ነው። በግንኙነቶች ውስጥም የተሸናፊነት ሚናን ይዞ የሚቀጥል character ነው፣ ስለ ፍቅር በሚል ማለት ነው። ያበሻ ወንድ እንደዛ አይደለም፣ ፍጹም እንደዛ አይደለም። ከአንዳንድ ሴት ጓደኞቻችን ጋር እዚህ ስንጫወት ምንድነው የሚሉት? የምንወደው አይነት ነገር ነው ትህትናውን፣ ግን ወንድነት የለውም፣ የወንድነት ነገር ይጎለዋል ነው የሚሉት። እና የሀበሻ ሴቶችም አየህ መከበሩን ትህትናውን ዝቅ ማለቱን ቢፈልጉት እንኳን ግን ለባልነት የሚመርጡት አይነት ወንድ አይደለም። በባህሪ ደረጃ ለሰው ምቾት የሚሰጥ ባህሪ አለው፣ ግልጽ ነው። በጣም ትሁት ነው፣ ሰው ይወዳል እና መሰል ነገሮች። ወደ አስተዳደጉ ስንሄድ ግን ያደገበት አካባቢ እንደዚህ አይነት ልጅ እንዴት ሊያስገኝ እንደቻለ ለማወቅ ትንሽ ይከብዳል። ይህም ተጽዕኖ ነበረበት፣ የአካባቢ ተጽዕኖ ነበረበት። ከጓደኞቹ ጋር ሲያወራ ከሴቶቹም ጋር እንደ አንድ መጣያ ሰበብ የሚሆነው ሰፈሬን መንካት ማንነቴ እንደ መንካት ነው በሚል ብዙ ጊዜ ይጣላል። ግን እንዴት ሄዶ ሄዶ ጭምት እንደሆነ አላውቅም። ምናልባት በስተመጨረሻ ላይ የደረሰበት የስነ ልቦና እድገት፣ በያሬድ ትምህርት ቤት መማሩ፣ ሙዚቃን ማጥናት መቻሉ፣ አንባቢነቱ፣ እነዚህ መሰል ነገሮች ያንን አዲሱን ስብዕና አላብሰውት ሊሆን ይችላል የሚል እምነት አለ። ግን እንደ አበሻ ወንድ የሆነ ትንሽ ኮስታራነት የሚጎሉ አይነት character ነው። እንግዲህ ሴቶቹን እዚህ ቁጭ ብለን ስንጫወት የምታስታውሰው ነገር ነው። የወንድነት aggressive ነት ይጎለዋል ነው የሚሉት እና ትፈልጋለህ ግን አትፈልገውም አይነት ነገር ነው። ለእኔ ይስማማኛል፣ ወንድ ስለሆንኩኝ ምንም ችግር የለውም። ግን ምንድነው በተፈጥሮ ውስጥ የሚፈለገውን የሻካራነት አይነት ስሜት የለውም። ስለዚህ ሄኖክ በዛ ደረጃ ተወዳጅ ነው የሚል እምነት የለኝም። ማለት ከሴቶቹ አንጻር ነው የምልህ።
ገብተናል።
ሄኖክ የምን ሰፈር ሰው ይመስላል?
ሰፈሩ ሰባተኛ ነው። በሰፈሩ ምክንያት ከሴቶቹ ጋር ብዙ ጊዜ ቅራኔ ውስጥ ይገባ ነበር። ከቤዛ ጋር የጸባቸው መንስኤም ያ ነው። ዋና የጸባቸው መንስኤ እሱ ባይሆንም ግን ጸቡን በደንብ ያባባሰው ያ ነገር ይመስለኛል። እሷ ሰፈሯ ሜክሲኮ ነው፣ ወደ ኬኬር አካባቢ፣ እሱ ሰባተኛ ነው።
እንዴት ገመትክ ግን የእሱን ሰፈር ሰባተኛ መሆኑን? ምን የተገለጸ ነገር ነበረ ወይስ?
በተወሰነ በወፍ በረር ለመግለጽ ሞክሯል ደራሲው ማለት ነው። እና የደረስኩበትም ነገር አለ። ሰባተኛ አካባቢ ነው የሚኖረው። ያው በአጠቃላይ እዚህ አካባቢ ላይ ባለው በ material ትንሽ የተጎዳ አካባቢ ነው እና ያንን እንደ ምንድን ነው የዝቅተኝነት ስሜት እንዲሰማው ብዙ ጊዜ ትነካከው ነበር እና ያ እንደዛ ነው። ሰባተኛ ነው ሰፈሩ፣ ሰባተኛ ነው።
እሺ፣ ሄኖክ ያሳየን ባህሪ ካደገበት ሰፈር አንጻር የሚጠበቅ ነው? የሆነ እንትን አላለም? ማንበቡ ነው እንደዚህ ያመጣው? የሃይማኖት ፍልስፍናው ወይስ ምንድን ነው እንደዚህ ሊያደርግ የቻለው?
በመሰረታዊነት ሲታይ የሰው ልጅ ስነ ልቦና እስከ 3 ዓመቱ ባለው ጊዜ ይገነባል። በ psychoanalyst ጥናት በፊት 7 ዓመት ነበር የሚባለው፣ አሁን ወደ 3 ዓመት ትንሽ ዝቅ ብሏል። እና እድሜ 90 ዓመት እንኳን ቢሆን በ3 ዓመት ውስጥ ያየኸውን፣ የሰማውን፣ የደረስክበትን የህይወት ልምዶች ናቸው እየዘረዘርክ የምትኖረው። ስለዚህ ሰፈሮች፣ አካባቢ፣ ባህል፣ ሃይማኖት ምናምን የሚባሉት ነገሮች ተጽዕኗቸው ቀላል አይደለም። ግን ምንድነው በባህሪ ደረጃ ባህሪዎችን በተወሰነ መልኩ የምታሻሽልበት እድል ሊኖር ይችላል። ለምሳሌ የንባብ ልምዱ፣ በትምህርት የደረሰበት እንትን፣ ራሱ የሚሰራው ስራ፣ ሙዚቃ ላይ መስራት መቻሉ የባህሪ ለውጥ እንዲያመጣ አድርጎታል። መጠቃቀስ ይቻላል። ኤልያስ መልካ ከአማኑኤል ወጥቶ ኢትዮጵያ ውስጥ በጣም ትልቅ ሙዚቃ ያቀናበረ፣ በሱ ደረጃም የሰራም የለም አይደል? በ42 ዓመቱ 40 አልበም የሰራ ሰው ነው እና ሄኖክን ልክ እንደዛ ማስተያያ አድርጎ እንደ ዋና character አድርጎ ያመጣው ይመስለኛል። ደግሞም እንደዛም ነው ማሳየው እና ቦታዎች በሆነ መልኩ ተጽዕኗቸው የሚለቅ ነገር አይደለም። ባህሪ ላይ ማህበረሰቡ የሚሰራው ስራ አለ። እንደ ሀገር የእኛ መገለጫ የሚባሉት ነገሮች፣ ኢትዮጵያ የማንነት የሚባሉት ነገሮች ማህበረሰቡ የሚሰጥ ነገር ነው። ሃይማኖት፣ የማህበረሰብ ልምዶች የነዛ ሁሉ ጥርቅሞች ናቸው። ነገር ግን አሁን ከማህበረሰቡ በሆነ መልኩ የምትወጣበት ሁኔታ ሊኖር ይችላል። በንባብ፣ አዲስ ባህል በማየት፣ አዲስ ባህል ውስጥ በመኖር የተወሰኑ አዳዲስ ባህሪያቶችን ልትለማመድ ትችላለህ። ከዛ ከዛ አንጻር በሆነ መልኩ እነዚህ ልምዶቹ ረድተውታል። ቢሆንም ግን ዞሮ ዞሮ ሰው የትላንት ማንነቱን ነው የሚመስለው። እንደውም ይባላል አይደል፣ አንዳንድ ሰዎች ረዥም ዓመት ባዕድ ሀገር ይኖሩና ወይ በሞት ወይ የመሞቻ ጊዜያቸው ሲደርስ ወይንም ደግሞ ከፍተኛ ሕመም ውስጥ ሲደርሱ ወይ በአደጋ ምክንያት ኮማ ውስጥ ሲገቡ የድሮ ቋንቋቸውን የመጠቀም፣ የእናት አባቶቻቸውን ቋንቋ የመጠቀም፣ ምንድን ነው ባህላቸውን የማስታወስ ነገር ይኖራቸዋል። አየህ ምን ያህል እንደሚሰራብህ በዛ ማወቅ ትችላለህ። እና ኢትዮጵያ ውስጥ እንደውም ስነ ልቦና በደንብ ማሳያ የሚሆነው በፖለቲካ ውስጥ ያለንን ሚና ስትመለከት በደንብ ያሳያል አይደለ? የተነገረውን ትርክት ይዞ መጥቶ ሲረብሽ አይደለ? በዘመናዊ ዓለም ውስጥ ሊደረጉ የማይገቡ ነገሮችን ሁሉ ሲደረጉ ልትመለከት ይችላል። ያ ከማንነት ጋር የተያያዘ ማለት ይዘው ከመጣው የማህበረሰብ ማንነት ጋር የተያያዘ ነው እና ሄኖክ ላይ የተወሰኑ መለሳለሶች እናያለን። ሴታዊ ሚናው በጣም ከፍተኛ ሆኖ ምናምን እንመለከታለን። ነገር ግን ሙሉ ለሙሉ የትላንት እሱነቱን ለቋል ብዬ አላስብም። በልምዴ ከዚህ አካባቢ ብለቅ ያንን አካባቢ የሚመስል የሆነ አይነት ማንነት አመጣለሁ እዛ አካባቢ ለመኖር። በተለምዶ ሮም ስትኖር እንደ ሮማውያን አስብ፣ እንደ ሮማውያን ኑር እንደሚባለው ማለት ነው። ስለዚህ የተማረው ትምህርት፣ ሙዚቃ መስራቱ፣ የንባብ ልምዱ እንደነዚህ አይነት ነገሮች ተጨምረው አዲስ ባህሪ እንዲያመጣ አድርገውት ይሆናል እንጂ ቀደምት የነበረውን ባህሪ ይለቃል ብዬ አላስብም።
እሺ፣ ገብቻለሁ እኔ። እሺ፣ ስለ ሴቶቹ ገጸ ባህሪዎች ባህሪያቸውን እናይ እስቲ።
ሴቶቹ እንግዲህ ጀንበር የናዝሬት ልጅ ናት። የሰሜን ሰው ብትሆንም ናዝሬት ነው ያደገችው። ከዛ ወደ አዲስ አበባ ትመጣለች ማለት ነው። ሁለተኛዋ ቤዛ ናት። እንግዲህ ደጀን ነው የተወለደችው። በአንድ አመት ተኩሏ በዛ ገደማ ነው የመጣችው። ሜክሲኮ ነው ያደገችው። ሶስተኛዋ ምስራቅ ናት። ሙሉ ለሙሉ የአዲስ አበባ ልጅ ናት። አራተኛዋ ራይል ናት። እሷ የአንኮበር ልጅ ናት። ደብረ ሲና ሰሜን ሸዋ ማለት ነው። በባህሪ ደረጃ እንዴት እንገልጻቸዋለን መሰለ? ጀንበር ልክ የምስራቁ አይነት ባህሪ ያላት ናት። የምስራቁ ክፍል ባህሪ ቀላል ኑሮ መኖር፣ አለማካበድ፣ ዛሬ መኖር እና ቀላል የህይወት መርህን መከተል ነው አይደል? የአኗኗር ዘያቸው እንደዛ ነው እና ያለውን ነገር በጋራ ተካፍሎ መብላት የመሳሰሉት አይነት ነገር ነው ያላቸው። እሱ ነገር እሷ ላይ influence አድርጓል ብዬ አስባለሁ። ተጽዕኖ አለባት። ቤዛን ስንመጣ ደግሞ በአባቷ ጂን ውስጥ የመጣ የወንድነት ባህሪ አላት። ልጅም ሆና ስትወለድ አባትየው ወንድ የተወለደ መስሏቸው መሳሪያ ሁሉ አውጥቶ ተኩሶ ነበር እና በዛ ቁጭት ውስጥ ያደገች አይነት ሴት ናት። በባህሪዋ የወንድ high copy ነገር ትመስላለች። ወደ ፌሚኒስት የሚያስጠጋት አንዳንድ ባህሪያቶች አሏት። ስለዚህ ደጀን ተወልዳ አዲስ አበባ ነው ያደገችው። ብዙ እድሜዋን አዲስ አበባ ላይ ነው የኖረችው። የቦታ ማጠጋጋት እናደርግ ካለን ሙሉ ለሙሉ አዲስ አበባ ናት ማለት እንችላለን። ሶስተኛዋ ምስራቅ ናት። እሷ ሙሉ ለሙሉ የአዲስ አበባ ልጅ ናት። በጣም ቅልል ያለች፣ ሚስጥራዊ ያልሆነች ሴት እና ደስታ የምትወድ አይነት ሴት ናት። ራሄል ጋር ስንመጣ ደግሞ ራሄል እንዲሁም ሄኖክ ብዙ ጊዜ የሚጠቀመው ቃል አለ። ልክ እንደ ሀገሯ መንገድ ልቧ አይገኝም ጠመዝማዛ ነው ይላል እና ልክ እንደዛ በጣም ቁጥብ፣ ጨዋ ምናምን ናት። ያም ደግሞ ካደገችበት ማህበረሰብ አንጻር የሚጠበቅ ነገር ነው። ሰሜኑ ክፍል ከምስራቁ ክፍል ፍጹም የተለያየ ነው። ሰሜኑ ክፍል በጣም ሃይማኖተኞች ናቸው። በጣም ስርዓት አላቸው። ማለት ይሄ በጣም ዲሲፕሊን ምናምን አላቸው። የሃይማኖት ተጽዕኖ ምናምን ስላለባቸው እሱንም ነገርም አለ። ምንድነው ፍላጎታቸውን አውጥተው የሚናገሩም ሰዎች አይደሉም። የተማከለ አይነት ማንነት ነው ያላቸው እና ያንን ባህሪ ይዛ ነው ወደ አዲስ አበባ የመጣችው እና ሄኖክ ላይም ትንሽ ምንድነው ውዥንብር የፈጠረበት ያ ነገር ይመስለኛል። ማለት ስሜቷን መናገር አለመቻሏ፣ የፍላጎቷን መነሻና መጨረሻ አለማወቁ፣ ድብቅነቷ ምናምን ፍላጎቱን በጣም የጨመረበት ይመስለኛል። ከዛ አንጻር በባህሪ ደረጃና ከአስተዳደግ ጋር በተወሰነ መልኩ ይህንን ልነካለህ እችላለሁ። ወደ በኋላ ላይ detail የነበሩበት አካባቢ እነሱ ላይ የሰራው ስራ ያስገኛቸው ሴቶችን ምናምን አምጥተን መጫወት እንችላለን። ማለት እንዴት ነው የተሰሩትና እንዴት ያንን ስብዕና ያዙ የሚለውን በኋላ ከአካባቢያቸውም ተነስተን መጫወት እንችላለን።
እሺ፣ እዚህ ጋር አንድ ጥያቄ እኔ መጠየቅ ፈለግኩኝና መጽሐፉን ስላነበብኩት የአዲስ አበባ ሴትን symbol ከማድረግ አንጻር ከአራቱ የትኛዋ ሴት ለአዲስ አበባ ልጅ ቀረብ ትላለች ብለህ ታስባለህ? እንደ አብዛኛው የአዲስ አበባ ሴት እቺ የአዲስ አበባ ልጅ ነች ብለህ ልታነሳት የምትችላት?
በትክክለኛው መንገድ ካየነው የአዲስ አበባ ሴት ምስራቅ ናት። የአዲስ አበባ ሴት ባህሪንም በደንብ የምትወጣው ምስራቅ ናት። የአዲስ አበባ ሴት ባህሪ አዲስ አበቤዎች ስለሆነ እናውቀዋለን አይደል? ልክ ራይል ያላት አይነት ባህሪ የሆነና ግን ምንድን ነው በጣም ስትቀርባቸው እውነተኛ ማንነታቸውን አውጥተው የሚያሳዩ ናቸው የአዲስ አበባ ሴቶች። የመጀመሪያዎቹ እርከኖችን ግን እስከምታልፍ በጣም አድካሚ አይነት ነገሮች ናቸው። ከዛ በኋላ ባለው ሁኔታ ግን የአዲስ አበባ ሴቶች ምስራቅን ነው የሚመስሉት።
ገብተናል።
እሺ፣ ሄኖክ ፌሚኒስቷ ቤዛን እንዴት ቻላት? የሀበሻ ወንድ ባህሪ ነው ወይ? እሷም ደግሞ ላላደገችበት አካባቢ ከአዲስ አበባ አስበልጣ የኔነት ስሜቱ ነበራት። ጤነኛ ስሜት ነው ወይስ?
ቅድም ብለናል፣ ባህሪ የመጀመሪያዎቹን 3 ዓመታቶች የምትገነባበት ነው። ቤዛ እንግዲህ ልጅ ሆና ነው ወደ አዲስ አበባ የመጣችው፣ ደጀን የተወለደችው። አባትየው ወንድ ልጅ የተወለደላቸው መስሏቸው መሳሪያ መተኮሱ፣ ያንንም ከፍ ብላ መስማቷ ባህሪዋ ላይ የፈጠረባት ተጽዕኖ አለ። ከዛም በተጨማሪ አካባቢ ወንዳዊ ስርዓት ያለበት ቦታ ነው። ስለዚህ የእሱም ተጽዕኖ አለ፣ የመቆርቆር ስሜቱ አለ እና የቤተሰብ ሀገር ነው በሚለውም ነገር እንደሱ አይነት ስሜቶች ይሰማታል። አዎ፣ ከአዲስ ጋር ነው የተጣላችው። በፊት ዳግማዊ ምኒልክ ትምህርት ቤት አብረው ከተማሩት አብሮ አደግ ጓደኛዋ ጋር ከውጭ ሲመጣ እንደሚባሉ አይነት አይደለም ያ ቦታ እና ምንድን ነው ሲል የቁጣ ስሜት ተሰምቷት እንዴት እንደዚህ ትላለህ? እንዲሁም ከኔ ጋር ሁሉ አብረን ሄደን እኔ ነኝ ማሳየህ አይነት ነገር ብላ እንደዚህ አይነት ቁጣ እንዲሰማት ያደረገው ቅድም እንዳልነው ባህሪ የተገነባችበት ባህሪ መነሻዋም ያ ቦታ ስለሆነ፣ የትውልድ ቀዬዋ ያ ስለሆነ እና አባታዊና ወንዳዊ ስርዓት ያለበት ቦታ ስለሆነ ከመቆርቆር ስሜት የሚመጣ ነው። ወደኋላ መለስ ብለን ደግሞ ስንመለከት የሄኖክን ነው አይደል እንደ ጥያቄ ያነሳው። ሄኖክ እሷን የቻለበት ምክንያት እንስታዊ ባህሪ ስለነበረው ነው። ከፍተኛ የሆነ እንስታዊ ባህሪ አለው። ቃሉን መጠቀም ባልፈልግም የሴታ ሴትነት አይነት ባህሪው ትንሽ ያመዝናል። በዛ ምክንያት እሷ የምታሳየውን የወንድ ባህሪ እሱ ትንሽ ለዘብተኛ በመሆኑ ምክንያት ለመቋቋም እንደቻለ መገመት አያቅተንም። ከአስተዳደግ አንጻርም እሱ በጣም ብዙ ሴቶች ያሉበት አካባቢ ላይ፣ ብዙ ሴተኛ አዳሪዎች ያሉበት ሰፈር አካባቢ ላይ ተወልዶ እንደማደጉ ለዚህ ነገር ያጋለጠው ይመስለኛል። በቤተሰብ ደረጃም በአንድ ነጠላ ወላጅ ያደገ ነው የሚመስለኝ እንደዛ። ስለዚህ የሴትን ተጽዕኖ በደንብ እያየ ስላደገ የቤዛ እንደዛ በጣም ኃይለኛና ምንድን ነው aggressive ሆኖ መምጣት እንትን ምንድን ነው ብዙ የቸገረው አይመስለኝም። ከዛ ከዛ አንጻር እንደዛ ሊሆን ይችላል ብዬ አስባለሁ።
ሲመስለኝ ግን እኔ ካደገበት ሰፈር አንጻር ከሆነ እንደውም ከሌላ ሰፈር በተለየ aggressive ወንዶች ናቸው እና ደግሞ ለወሲብ ቅርብ የሆኑ ወንዶች የሚበዙበት አካባቢ ይመስሉኛል። እኔም አካባቢ ከዛ ብዙ ስለማይርቅ።
ወሲብ ላይ አሁን እኮ ብለናል። የመጀመሪያ ለወሲብም ለፍቅርም መሰል ለሆኑ ነገሮች ቅርብ ሆንክ ማለት የፍላጎት መስመርህን ታልፋለህ ማለት ነው። ፍላጎት አያጥርብህም ማለት ነው። እንደውም በጣም እያየ ስትመጣ አይደል ጉጉቶች እየጠፉ ሲመጡ እኮ እዛ ላይ የሚኖርህ ፍላጎት እየቀነሰ ነው የሚመጣው። ነገር ግን በባህሪ ደረጃ እንዳልኩ በጣም እዛ አካባቢ ያሉት በሴቶች የሚተዳደሩ ወንዶች ናቸው አይደል የሚበዙት። ወንድ ለወንድ aggressive ሊሆኑ ይችላሉ፣ fighter ምናምን ሊሆኑ ይችላሉ። ወንድ ለሴት ግን እንደዛ አይደለም የሚሆኑት። እና ወደ ባህሪ ስንመጣ ሴት ላይ ያለው ፍላጎት እንደውም በጣም ደካማ ነበር አይደል መሆን የነበረበት እያየ ስላደገ። ግን እሱ ምንድነው እንደውም ሴቶች ላይ በጣም ኃይለኛ ፍላጎት ነበረው። ከአንደኛዋ ጋር ሲለያይ ራሱ በጣም በፍጥነት ነው ወደ ሁለተኛዋ የሚሸጋገረው። ከሁለተኛዋ ጋርም ሲለያይ እንደዚህ በፍጥነት ወደ ሶስተኛዋ ይሸጋገራል። በዚህ አይነት መንገድ ስለሄደ የተወሰነ ምንድነው የባህሪ መንሸራተት ምናምን ትመለከትበታል። ስለዚህ እዛ አካባቢ ያሉት ወንድ ለወንድ ባለው ሁኔታ ብንስማማም ወንድ ሴት ላይ በሚኖረው ነገር ላይ ግን ፍጹም የተለየ አይነት ባህሪ አሳይቷል ብዬ ነው የማስበው። ምክንያቱም ግዴለሽ እንዲሆን ቸልተኛ እንዲሆን ስጠብቅበት በተቃራኒው ነበር እንደዛ ኃይለኛ ፍላጎት ሲያድርበት የምትመለከተው እና ከዛ ከዛ አንጻር የተለየ ነገር አሳይቷል ብዬ ነው የማስበው እንደውም።
እሺ፣ ሁለት ነገርን አያይዘህ በደንብ እንድታወራ ፈለግኩኝ። ቤዛና እንተና ማን ነው character ኡ ስሙ?
ሄኖክ።
ሄኖክ። ቤዛና ሄኖክን አሁን ሁለት ነገር ይወክላሉ ብዬ አስባለሁ። ቤዛ ፌሚኒዝም የሚባለውን አስተሳሰብ፣ ሄኖክ ደግሞ ዘርዓ ያዕቆብ የሚል ሃይማኖት ያልሆነ የእምነት ፍልስፍና። እስቲ ሁለቱን ነካ ነካ አድርግልኝ።
ፌሚኒዝም የሚባለው ጽንሰ ሀሳብ ከ18 መጨረሻ አካባቢ የመጣ ነው። የሴቶች እኩልነት በሚል ጥያቄ የመጣ ነው። ነገር ግን አሁን ትንሽ መስመሩን የሳተ ይመስላል። ፌሚኒዝም ሴቶች እኩል ናቸው፣ እኩል ተጠቃሚ መሆን አለባቸው ምናምን የሚል ነው። ነገር ግን በደንብ detail ስንገባ በተለይ አሁን radical feminism የሚባለው ላይ የሴቶቹ እንቅስቃሴ ጾታን እስከ መቀየር፣ ድጋሚ ደግሞ የሴቶችን የበላይነት እስከ ማረጋገጥ የሚሄድ ነው። እንደውም እስከ ዛሬ ሲደረጉ የነበሩት የአባታዊ ስርዓትን የመናድም አይነት ነገር ነው ያለው። በዛ አስተሳሰብ ውስጥ ሴቶች የቤተሰብ ማዕከል መሆናቸውን መተው አለባቸው፣ ከቤት መውጣት አለባቸው፣ ቤተሰባዊ ዳራው ራሱ መፍረስ አለበት፣ እስከ ዛሬ ድረስ ለሺህ ዓመታቶች የወንዶች መጠቀሚያ ሆነናል፣ የመሳሰሉትን አይነት ነገሮች ነው የሚያቀነቅነው ፍልስፍናው ማለት ነው። እና ግን በባህሪ ደረጃ ወንድን የመምሰል አይነት ሂደቶች ናቸው የምትመለከትባቸው። ፌሚኒዝም ግን ጥያቄው መሰረታዊ ጥያቄ ይመስላል፣ ግን እንደዛ አይደለም። የሄደበት ርቀት እንደዛ ነው ማለት በጣም negative impact ኡ ይበዛል። ቤዛን ፌሚኒስት የሚያስብሏት ነገሮች ለመጠቃቀስ ያክል አንደኛ single mom መሆን እፈልጋለሁ ትላለች። ወንዶች ምንድን ነው እኔ ላይ የበላይ መሆን አይችሉም፣ ወይንም ደግሞ እንደ ባል ሲሆኑ የባልነት ሚናን ምናምን አብሬ መቀበል አልፈልግም ትላለች። በራሴ ፈቃድ ነው ነገሮችን መፈጸም ያለብኝ ትላለች። እንደውም አንድ ቦታ ላይ ሄኖክ ይህ የኢትዮጵያ ሴት ባህሪ አይደለም፣ ባህላችን አይደለም ሲላት እስከ ዛሬ ድረስ በባህል ስም በጣም ስትጠቀሙበት ነበረ እና እንደዚህ አይነት መሰል ነገሮች against የሆኑ ነገሮችን ነው የምታቀርበው እና ፌሚኒስት የሚያስብሏት ነገሮች ይሄ ነው። ግን ምንድነው ምዕራባውያን የሚከተሉትን አይነት የ feminism influence አለባት ብዬ አላስብም። እንደውም ብዙ ጊዜ ከእሱ ጋር ምንድነው የአልጋ ላይ ጨዋታ እያደረጉ ኤርቦሬ እና አፋር ውስጥ ስላሉ ሴቶች ታስብ ነበር እና ምን ያህል ርቀት እንደሄደች ምናምን የሚያሳይ ነው። ከአስተዳደር ጋር በተያያዘ ግን ቅድም ያልነው በአባቴ ስርዓት ውስጥ የመምጣቱ አንዱ ነገር ነው። የጸባቸውን መንስኤ ምንድን ነው? አዲስ የሚባለው አብሮ አደጓ መጥቶ ያለ ሄኖክ ፈቃድ አይደል ተነስታ መሄዷ እና የምትፈልገውን ፍላጎቷን ለማድረግ መሞከሯ ነው እንደ ትልቅ የጸብ መንስኤ። እንደውም ምንድን ነው ሙሉ ለሙሉ ግንኙነቱ በዛ ምክንያት ነው የተቋረጠው። ባገባውም እንኳን ትላለች፣ ባገባውም እንኳን የምፈልገውን ነገር ከማድረግ የሚያስቆመኝ ከሆነ መጀመሪያውን አስፈላጊ ሰው አይደለም እያለች ነው የምታስቀምጠው። እና ለወንዶች ያላት ንቀት የሚመስል አይነት ነገሮች ግጭቶቹ ሲከቷት እንመለከታለን። እና ያ ፌሚኒስት ያስብላታል። ወደ ሄኖክ ስንመጣ የንባብ ልምዱ፣ የሙዚቃ ባለሙያ መሆኑ፣ ትልልቅ ቦታ ላይ የመገኘት እድሉ ምናምን ሰፊ ከመሆኑ የተነሳ አንድ ራሱን የቻለ አስተሳሰብ አምጥቶ ነበር። ልክ እንደ ትልቅ ርዕዮት ልንመለከተው እንችላለን። እሱ ምንድን ነው? ቅድም ለምሳሌ ደራሲውን አንድ በአንድ እየተጫወተ የሚሄደውን የአተራረክ ዘዬ በደንብ ቢሰራበት አሪፍ ነው። ግን እሱም አላስቀጥሎም፣ ሌሎቹም ይሄን ነገር ይዘው አልሄዱም ብለናል አይደል? ጅማሬዎች ይኖራሉ እንጂ በዛ ደረጃ አድምቶ የሚሰራ ምናምን የለም። ከዛ አንጻር እንዲህ ምናልባት ወደፊት የዚሁን አይነት በዚህ አይነት type የሆኑ መጽሐፎች ያበረክትልናል። ያኛውም ተጽዕኖ ወደ ሌሎቹ ተጋብቶ አዲስ የአማርኛ የስነ ጽሁፍ ዘዬ እናያለን ብዬ አስባለሁ። ወደ ሄኖክ ስንመለስ የሄኖክ ዘርዓ ያዕቆብ አይኔ ነው አይደል የሚለው። ዘርዓ ያዕቆብ የዛሬ 500 ዓመት ገደማ የነበረ የኢትዮጵያ ፈላስፋ ነው። ዘርዓ ያዕቆብ ሲባል ሁለት ዘርዓ ያዕቆብ አለ። አፄ ዘርዓ ያዕቆብ ንጉሥ የነበሩ ናቸው። በኢትዮጵያ ኦርቶዶክስ ውስጥ በጣም ትልቅ ባለውለታ የሚባሉ ናቸው። 9 ትልልቅ መጽሐፎችን የጻፉ ናቸው። ለጸሐፊዎችም ምግብ እየተሰጠ መጠለያ እየተሰጠ ምናምን ምንድነው እንዲጻፍ የምርምር ስራ እንዲሰራ ያደረጉ ንጉስ ናቸው። ቀደምት ንጉሳችን ናቸው። ያው እግረ መንገዳችንን ማንሳት ስላለብን ነው። ሌላው ደግሞ የሃይማኖት ጉባኤ እየዘረጉ የሃይማኖት ክርክሮችን ያደርጉ የነበሩ፣ ለስልጣኔ በጣም ቅርብ የነበሩ ንጉስ ናቸው አፄ ዘርዓ ያዕቆብ። ዘርዓ ያዕቆብ ዘእንፍራንዙ ግን ፈላስፋ ነው። ስለ ሴቶች መብት፣ ስለ ባህል፣ ስለ ሃይማኖት እንደነሱ አይነት ስርዓቶችን መቀየር አለባቸው ብሎ የሚያስባቸውን የሚያምናቸውን ነገሮች ምንድነው ለመለወጥ የተጋ ነው። አንድ ሳያንሲን አፍርቷል፣ ወልደ ሕይወት የሚባል፣ ያው ወርቅ የምንለው፣ እና በዛ ሰዓት የማይታሰብ የሚመስል ነገር ስለ ሴቶች እኩልነት ሲያቀነቅን የነበረ ነው እንግዲህ ዘርዓ ያዕቆብ ዘእንፍራንዝ ማለት ነው። ስለዚህ የእሱን አስተሳሰብ ነው የምከተለው ሲል እንደ አስተሳሰብ በጣም ጥልቅ የሆነ አስተሳሰብ ነው የዘርዓ ያዕቆብ አስተሳሰብ። እንደ ጫፍ ጫፉን እንነካካው ስላለን ነው እንጂ በጣም ጥልቅ የሆነ አስተሳሰብ ነው። እንደውም በጣም የሚገርም ከዛ በኋላ የመጡ የጀርመን ኢማኑኤል ካንት የሚባለው ፈላስፋ ሙሉ ለሙሉ በሚመስል መልኩ የዘርዓ ያዕቆብን የእኛን ዘርዓ ያዕቆብ የፍልስፍና መንገድ የተከተለ ነው የሚመስለው። ማሳያዎችም ብዙ ማሳያዎች አሉ። አንደኛ የነበራቸው የትውልድ ርቀት በጣም የሰፋ ስለነበረ፣ በእርግጥ ቶት ዓለም አቀፋዊ ነገር ነው አይደል? ማሰብ ዓለም አቀፋዊ ነገር ነው። ምናልባት በራሱ የምርምር ደረጃ ደርሶበት ሊሆን ይችላል። ግን ምንድን ነው ስነ ጽሁፋችን ላይ የነበሩን ነገሮች የማስጠበቅ ነገራችን ላይ ትንሽ ዝርክርኮች ስለሆንን ምናልባት ፖርቹጋሎች ወስደው እዛ አካባቢ የነበሩት እነ ቢስማርክ ሁሉ ይጠቀሙበት የነበረ ፍልስፍና የዘርዓ ያዕቆብ ነው ምናምን ይባላል እና እንደ አንድ ትልቅ መነሻ ነበረ። እና የእሱ ተከታይ ነኝ ሲል በደንብ ቢብላላ ምናልባት ዘርዓ ያዕቆብንም የእሱን አስተሳሰብ በደንብ ማስኬድ ቢቻል ኖሮ እንደ ሃይማኖትም ይሁን እንደ ሞራል ግንባታ የራሳችን የሆነ አንድ መገለጫ ይኖረናል ብዬ ይቆጨኛል አንዳንዴ ሳስበው። ኮንፊሽየስ ከ600 ዓመት ከክርስቶስ ልደት በፊት የነበረ ፈላስፋ ነው። ማህበራዊ ፈላስፋ ነው የሚባለው እና ሞራል ላይ ነው በብዛት አስተምህሮቶቹ የተገነቡት። እና እሱ ካለፈ በኋላ አሁን ኮንፊሽየስ ልክ እንደ religion ማለት እንደ ሃይማኖት በጣም ብዙ ተከታዮች ያሉት ሃይማኖት ነው። እንግዲህ ቻይና አገር በቀል ሃይማኖቴ ነው ማለት ሁሉ ትችላለች ማለት ነው። እና ዘርዓ ያዕቆብ የእሱ ፍልስፍና በደንብ አድጎ ቢሆን ኖሮ፣ ተከታዮቹ በደንብ አብላልቶት ቢሆን ኖሮ፣ የምንሰማበት ጆሮ ቢኖረን ኖሮ ምንድን ነው አንድ ትልቅ ራሱን የቻለ አገር በቀል የሆነ የሞራል ልትል ትችላለህ፣ ወይም እንደ religion ብትመለከተው ተሐድሶ አይነት መንፈስ ያለው አንድ ራሱን የቻለ አገር በቀል ሃይማኖት ይኖረን ነበረ። ሄኖክ ግን የሚከተለው ሴቶች ላይ ባለው የእኩልነት መንፈስ እንደዚሁም ደግሞ ሃይማኖት ላይ ባለው ምንድነው የመመርመር አይነት ነገር ነው የተከተለው ብዬ አስባለሁ። እና ልክ እንደ ዲሲፕሊን ነው ሲከተለው የነበር። ዘርዓ ያዕቆብ የተባለበት ምክንያት ያ ነው። ማለት ራሱን እንደ ዘርዓ ያዕቆባዊ ነኝ ብሎ ሲል ከዛ አይነት አንጻር ነው ሊል የፈለገው። እና የሁለቱ በጣም መሰረታዊ ልዩነታቸው በጣም የሰፋ ነው። ነገር ግን የእሷን ኃይለኝነት እንዲቋቋም የረዳው የእሱ እንስታዊ ባህሪነቱ በጣም ከፍተኛ የመሆኑ ነገር ነው።
ጨረስን። እናመሰግናለን።
ኧረ አላለቀም።